እግዚአብሔር የተመሰገነ ይሁን። እንግዲህ ያሳለፍነውን 10 ዓመት በመውደቅ በመነሳት በከፍታም በዝቅታም በማግኘት በማጣት እግዚአብሔር ከኛ ጋር ሆኖ አልተለየንም፣ ረድቶናል። እግዚአብሔር ይመስገን። እስቲ ለእግዚአብሔር ክብር አጨብጭቡ። ጌታ ይባረክ። እግዚአብሔር እንደኛ ስላልሆነ ረድቶን አግዞን ደግፎን እዚህ ደርሰናል። የእግዚአብሔር እርዳታ ብቻ ነው እዚህ ያደረሰን አይደለ? እንደኛ አይደለም እግዚአብሔር። ስለዚህ እግዚአብሔር ስለረዳን ለጌታ ክብር ልናቀርብ፣ ምስጋና ልናቀርብ፣ ስላደረገልን ልናስብ ነው የተሰበሰብነው። ክብር ለኢየሱስ ይሁን። ስለዚህ ፕሮግራሙን ስታስቡት እንደዚህ ያስቡና ነው። ኤጳፍራ የክርስቶስ ቤተክርስቲያንን ስላገዝክ፣ ስለረዳሃት፣ አገልጋዮቿን ስላገዝክ፣ ስለረዳህ፣ ምሕረትን ስላገነንክ እናመሰግንሃለን ነው የምንለው። ወደኋላ 10 ዓመት ብዙ ነው ሲኖር፣ በጣም ብዙ ነው 10 እና በጣም ብዙ ውጣ ውረዶች አሳልፈናል። ብዙ ከባባድ ፈተናዎች አሳልፈናል። በቤተ ክርስቲያንም በሀገርም ደረጃ ትልልቅ ማዕበሎች አልፈዋል። በሀገርም ሲያልፍ ቤተ ክርስቲያንም ላይ አልፈዋል። በቤቶች ላይ አልፈዋል። እግዚአብሔር በምሕረቱ ባለጠጋ ስለሆነ ብቻ ቆመናል። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችሁ ብትፈተሹ የእግዚአብሔር እጅ አለባችሁ። ክብር ለኢየሱስ ይሁን። ያዕቆብ ከ20 ዓመት የአጎቱ ቤት ቆይታ በኋላ ከተመለሰ በኋላ ታስታውሳላችሁ፣ ከያቦቅ ከተሻገረ በኋላ ምንድን ያለው? በሄድኩበት መንገድ ሁሉ ከኔ ጋር ለነበረ በዚያም በመከራዬ ጊዜ ለሰማኝ ለእግዚአብሔር ምን አደርጋለሁ? መሰዊያን አደርጋለሁ አለ። እኛም መሰዊያም የምናደርገው በሄድንበት መንገድ ከኛ ጋር ለነበረ፣ በመከራችን ጊዜ ለሰማን ለእግዚአብሔር፣ ላገዘን ለእግዚአብሔር፣ ለደገፈን ለእግዚአብሔር ምስጋና የምናደርግበት በዓል ነው። ክብር ለኢየሱስ ይሁን። ስለዚህ አንድ አገልጋይ ሊኖረው ስለሚገባ ዲሲፕሊን፣ አንድ አገልጋይ ሊያሳየው ስለሚገባ መልካም ባህሪ፣ ስለ አገልግሎቱ ምን መምሰል እንዳለበት ሐዋርያ ጳውሎስ ለጢሞቴዎስ የመከረውን ምክር በጋራ አብረን እናያለን። የሁለተኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 4፣ ከዛ ምዕራፍ 4 ከ1 እስከ 5፣ እነዚህ ሁለት ቁጥሮችን የሐዋርያ ጳውሎስ ምክሮችን አብረን እንመከርበታለን። እንግዲህ ጢሞቴዎስ ወጣት ነው። እኛ ቤተክርስቲያን በርካቶች ወጣቶች ናችሁ። እግዚአብሔርን ለማገልገል የመጣችሁ በቤተክርስቲያን ያላችሁ ትልልቅ የሚባሉትም ከወጣትነት ብዙ የዘለሉ አይደሉም። አብዛኞቻችሁ ወጣቶች ናችሁ። በተለያየ አገልግሎት ክፍል ውስጥ ያላችሁ ወጣቶች ናችሁ። እዚህ የማያችሁም በርካቶቻችሁ ወጣቶች ናችሁ። እናንተ ወጣቶች እግዚአብሔርን ማገልገል ከሆነ የምትፈልጉት እግዚአብሔር አገልግሎቱ እንዴት እንዲሆንለት ይፈልጋል ማወቅ በጣም ስለሚጠቅም፣ እኛ ደስ እንዳለን የምናገለግለው አምላክ የለንም። እንዴት እንድናገለግለው እንደሚፈልግ የሚነግረን አምላክ ነው ያለን። እግዚአብሔር ደስ ያለውን ነገር ነው በእኛ የሚሰራው እንጂ እኛ ደስ ያለንን ሰርተን አገልግለን ደክመን መጨረሻ ላይ የተጣልን ልንሆን እንችላለን። ለዚህ ነው ማቴዎስ 7:21 ላይ ያያችኋቸው ሰዎች እግዚአብሔር ምን ያስደስተዋል ብሎ አልጠየቁ። ደስ ያላቸውን አገልግሎት ነው የሰጡት። የሚመስላቸውን አገልግሎት serve አድርገዋል። በደንብ ነው ያገለገሉት። አገልግለዋል። ዝም ብለው ሰዎች እንዳይመስላችሁ አገልግለዋል። Deliverance ላይ ሰርተዋል። ፈውስ ላይ ሰርተዋል። በጣም ብዙ አገልግለዋል። እነሱ ናቸው ያገለገሉት። ግን መጨረሻ ላይ ሂሳብ ሲሰራ ሲወራረድ አላውቃችሁም ተባሉ። አያስፈራ? እንግዲህ ማቴዎስ መጽሐፍ ቅዱሳችን ነው የሚናገረው። አላውቃችሁም ከኔ ሂዱ። እንዲህ አንተ ስራ ውስጥ እኮ ነበርን፣ አንተ አገልግሎት ውስጥ እኮ serve አድርገናል፣ መደረግ ያለበትን ሁሉ አድርገናል፣ አላውቃችሁም አላቸው ይላል። ስለዚህ እንደ አገልጋይ ይሄ ጆሮአችን ውስጥ መቀመጥ አለበት፣ ልባችን ውስጥ መቀመጥ አለበት። እኔ ለፍቼ ለፍቼ ሰርቼ ሰርቼ መጨረሻ ላይ አላውቅም መባል አልፈልግም። ስለማልፈልግ እኔ ዘወትር ወደ እግዚአብሔር ቃል መምጣት እፈልጋለሁ። እግዚአብሔር እንዲመክረኝ እፈልጋለሁ። እግዚአብሔር እንዲያወራኝ እፈልጋለሁ። እሱ የሚፈልገውን ማዳመጥ እፈልጋለሁ። እንደ ጎበዝ ባሪያ እጆቼን ወደ ኋላ አድርጌ ምን ልታዘዝ ማለት እፈልጋለሁ። ምንድን ነው የምትፈልገው ማለት እፈልጋለሁ። እኔ የምፈልገውን እያቀረብኩለት ብላ ምለው አምላክ የለኝም። የሚፈልገውን መጠየቅ አለብን። ስለዚህ አንድ አገልጋይ በእግዚአብሔር ቤት ውስጥ ሲኖር ምን መምሰል እንዳለበት ሐዋርያ ጳውሎስ አገልግሎቱን መልክ ለዚህ ለብላቴናው ለልጁ ጢሞቴዎስ የጻፈለት መልእክት ላይ እንደዚህ ይላል። ምዕራፍ 2 ከ1 እስከ 4 እና ምዕራፍ 4 ከ1 እስከ 5 ያለውን ቁጥር አንብቤ በጣም ቶሎ ቶሎ ብዬ 10 ነጥቦች አስይዛችኋለሁ። 10 ነጥቦች እንይዛለን እዚህ ውስጥ አንድ አገልጋይ ሊኖረው ስለሚገባ በጣም ወሳኝ የሆኑ ነገሮች ነው። ምዕራፍ 2 እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በብዙ ምስክሮች ፊት ከኔ የሰማኸውን ለሌሎች ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ። እንደ ክርስቶስ ኢየሱስ በጎ ወታደር ከኛ ጋር መከራን ተቀበል።
በውትድርና የሚያገለግል ሰው ትእዛዙን ለማስደሰት አዛዡን ለማስደሰት ይጥራል እንጂ በሌላ ስራ ራሱን አያጠላልፍም። እንደዚሁም በውድድር የሚሳተፍ ሰው የውድድሩን ሕግ ጠብቆ ካልተወዳደረ የድሉን አክሊል አያገኝም ይላል። ከ1 እስከ 5። ምዕራፍ 4 እንደገና እንሂድና አሁንም እሱን ከ1 እስከ 5 ላንብብላችሁ። በእግዚአብሔር ፊት እንዲህም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግስቱን በማሰብ ይህን አደራ እልሃለሁ። ቃሌን ስበክ፣ ጊዜውም ቢመች ባይመችም ዝግጁ ሁን። በታላቅ ትዕግስትና በማስተማር አቅና፣ ገስጽ፣ አበረታታም። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሮንም ሊሰማ የሚፈልገውን ጆሮ ሊሰማ የሚፈልገውን እንጂ እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ያሰባስባሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። አንተ ግን በሁኔታዎች ሁሉ የረጋህ ሁን። አንተ ግን በሁኔታዎች ሁሉ የረጋህ ሁን። መከራን ታገስ፣ የወንጌል ሰባኪነት ተግባር አከናውን፣ አገልግሎትህን ፈጽም ይለዋል። ሐዋርያው ጳውሎስ ጢሞቴዎስን የሚመክረው አንደኛ በርታ፣ በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ። በእግዚአብሔር መንግስት ውስጥ በቤተ ክርስቲያን ውስጥ የምትቆይ ጢሞቴዎስ፣ ልጄ ጢሞቴዎስ፣ ጌታን ልታገለግል የተነሳህ አንተ ወጣት አገልጋይ የምታደርገው ነገር እንግዲህ አንተ መበርታት ያለብህ ሁልጊዜ ልትይዘው የሚገባህ የሚያቆይህ ነገር በክርስቶስ ኢየሱስ ባለው ጸጋ ነው መበርታት ያለብህ። የተሰጠህን ጸጋ ነው መያዝ ያለብህ። በጸጋው በርታ። የምንኖረው በምንድን ነው? እስቲ አለው በጸጋ በሉ እስቲ። በቃ እሱ ላይ ተደገፍ። የተሰጠህን ጸጋ ጠብቅ። በክርስቶስ ኢየሱስ በተሰጠ ጸጋ በርታ። የተሰጠህ ነገር እንደሆነ እወቅ። ሰርተህ ያገኘኸው አይደለም። በክርስቶስ ኢየሱስ ባለው ጸጋ በርታ። የተሰጠህ ነገር ስለሆነ፣ ይሄ ውድ ነገር ስለሆነ የተሰጠ ውዱን ነገር ያዘውና በርታ። ጸጋ እንደሆነ እወቅ። በእግዚአብሔር ቤት ያቆየህ፣ በእግዚአብሔር ፊት የሚያኖርህ ክርስቶስ ኢየሱስ የሰጠህ ጸጋ እንደሆነ፣ የተከፈለ ነገር እንዳለ፣ በጸጋ እንደዳንክ እሱ የሰራልህን ነገር እሱ ላይ በርታ። አንደኛ። ሁለተኛው ብዙ ምስክር ፊት ከኔ የሰማኸውን ለሌሎች ለማስተማር ብቃት ላላቸው ለታመኑ አደራ ስጥ። ከኔ የሰማኸውን የነገርኩህን ነገር ዝም ብለህ እንዳትጥለው፣ ለማንም አይሰጥም። የነገርኩህን ከኔ የሰማኸውን ያስተማርኩህን አንተ እሱን ዝም ብለህ እንዳትጥለው። በመስዋዕትነት በብዙ ዋጋ መክፈል በብዙ ዋጋ አምጥቼ ያስተማርኩ የነገርኩህን ከኔ የሰማኸውን ከኔ የተማርከውን እሱን የተማርከውን ነገር ብቃት ላላቸው ይዘውት ለሚሮጡት፣ ለሚያሻግሩት፣ ለሚያሳልፉት ታማኝ ለሆኑ ስጣቸው ነው የሚለው። ስለዚህ አገልግሎቱ የሚቀጥለው በምኖች ነው? በታማኞች። ታማኝ ያልሆኑ ሰዎች አገልግሎት ይሰጠን፣ ኃላፊነት ይሰጠን፣ እንደዚህ ይሁን ቢሉ እንዳትሰጣቸው። አንተ ወጣት አገልጋይ የምታደርገው ይህንን እኔ ያስተማርኩ የነገርኩ በብዙ ዋጋ መክፈል በጸጋ እጅ ላይ የገባውን እኔ የነገርኩና ያስተማርኩን እውነት ለምሰጠው ኃላፊነቱን መወጣት ለሚችሉ ታማኞች ነው ይላል። ቀጣዩ ዘመናችሁ ታማኞች ከሆናችሁ ብቻ ነው ጌታን የምታገለግሉት። የተሰጣችሁን ነገር በታማኝነት የምትጠብቁና የምትሰሩ ከሆነ ብቻ ነው እግዚአብሔር ከእናንተ ጋር የሚሰራ። ልጄ ጢሞቴዎስ ይህንን አደራ ስጣቸዋል። እግዚአብሔር ቤት ውስጥ መቆየት የምትፈልጉ አገልጋዮች የሆነ ቀን ጎሽ ባሪያዬ መጣ እንኳን ደህና መጣ ተብሎ መሸለም የምትፈልጉ ከሆነ እግዚአብሔር ምንድነው የሚፈልገው ካላችሁ የተሰጣችሁን ኃላፊነት በብቃት በታማኝነት መወጣት አለባችሁ።
ብቃትና ታማኝነት ያስፈልጋል። በግድ የለሽነት የእግዚአብሔር ስራ አይሰራም። በጣም ነውር። ራሳችንን ማብቃት አለብን። መማር ካለብን፣ መጸለይ ካለብን፣ ቁጭ ብለን መስማት ካለብን ሰምተን ራሳችንን ማብቃት አለብን። ታማኝ ለመሆን መስራት አለብን። በግድ የለሽነት የእግዚአብሔር ቤት አይሰራም። ስለዚህ የምትሰጠው ለታማኞች ነው ይለው ሁለተኛ። ሶስተኛው እንደ ክርስቶስ ኢየሱስ በጎ ወታደር ሆነ ከኛ ጋራ ምን ተቀበል። አገልጋይ የምትሆነው ጢሞቴዎስ በደንብ ስማኝ። አሁን የክርስቶስ ኢየሱስ በጎ ወታደር ሆነህ መከራ ለመቀበል ready ሁን ይለው። የእግዚአብሔርን ስራ ለመስራት፣ በእግዚአብሔር ቤት ለመቀጠል፣ ወንጌልን ይዞ ለመቀጠል፣ ቤተ ክርስቲያንን ይዞ ለመቀጠል፣ ህብረትን ይዞ ለመቀጠል ምንድነው የሚያስፈልገው ይለዋል። ወታደር መሆን ያስፈልጋል። እንደ ወታደር ማሰብ አለብህ። እንደ ክርስቶስ ኢየሱስ በጎ ወታደር ሆነ መከራ ለመቀበል ready ሁን። እንዴት ናችሁ? የእግዚአብሔርን ስራ እንዴት ነው መስራት የፈለጋችሁት? ወታደር ይተኮስበታል። ወታደር የ civil society ማለት አይደለም። ወታደር ወጥቶ አደር ነው። ወጥቶ ኃላፊነቱን ለመወጣት ደሙን ራሱን አሳልፎ የሚሰጥ የሚሞት ማለት ነው። አንተ ደግሞ እንደ ክርስቶስ ኢየሱስ በጎ ወታደር ሆነ አብረህ መከራን ተቀበላል። አገልግሎት የሚቀጥለው በማን ነው ካላችሁ መከራ ለመቀበል በተዘጋጁ ሰዎች ነው። የሚመጣ መከራ፣ የሚመጣ ችግር፣ የሚመጣ ሰልፍ፣ የሚመጣ በጣም ብዙ መንፈሳዊ ነገር፣ ብዙ መከራ ለመቀበል፣ ችግር ለመጋፈጥ፣ ዋጋ ለመክፈል ready ካልሆነ ሰው እግዚአብሔርን ማገልገል አይችልም። No, no, no፣ የምን መከራ ነው? መከራ የሚባል ነገር የለም አሏችሁ። እሱ መጨረሻ ላይ የሚመጡ ሰዎች አሉ ብሏል። በኋላ እነግራችኋለሁ። መጨረሻ ላይ የሚፈለፈለው ትምህርት ይሄ ነው አለው። ለአገልግሎታችሁ ዋጋ ለመክፈል መከራ ለመቀበል ready ናችሁ? እግዚአብሔር ለሰጣችሁ አገልግሎት፣ እግዚአብሔር ለሰጣችሁ ስራ ዋጋ ለመክፈል እንደ ወታደር የሚመጣውን ነገር ሁሉ ለመቀበል፣ ለመጋፈጥ፣ ሞት ከሆነ ለመሞት፣ መጥፋት ከሆነ ለመጥፋት ready ናችሁ ወይ? ይህንን አድርግ ይለዋል። ታማኝ ሁን፣ መከራ ለመቀበል ተዘጋጅ፣ ተቀበል፣ መከራ ተቀበል፣ አትችሻል። ብዙ ሰው አገልግሎት ለምን አቀበ? ችግር በቃ ችግር ፈርቶ እኔ ችግር እኔ አልወድም ይላል። ውጣ ውረድ፣ እኔ ሰልፍ ምናምን እኔ እሰጣ ገባ እኔ አልወድም፣ እኔ smoothly ነው ነገር እንዲሄድ የሚፈልገው ይላል። እንደዚህ ከሆንክ አገልጋይ አይደለህም። በቃ ዛሬ 10ኛ ዓመት ላይ ውረድ፣ ይቅርብ። መነቀፍ አለ፣ መሰደብ አለ፣ መታማት አለ፣ ዋጋ መክፈል አለ። መከራ ሞልቷል። በገፍ ነው እግዚአብሔር ቤት ውስጥ ኖሬ መከራ ሞልቷል። የመከራ አይነት ነው ያለው። ለምን ካልከኝ ስራው የማን ስለሆነ? የእግዚአብሔር ስራ ስለሆነ። መከራ ለመቀበል ready ናችሁ ወይ? በአገልግሎታችሁ ዋጋ ለመክፈል፣ ለመነቀፍ፣ ለመሰደብ፣ በአገልግሎታችሁ ዋጋ ለመክፈል፣ ለመራብ፣ ለመቸገር፣ በአገልግሎታችሁ መስዋዕት ለመሆን እግዚአብሔር ለሰጣችሁ ኃላፊነትና ስራ ራሳችሁን አሳልፋችሁ ትሰጣላችሁ ወይ? ካልሆነ ውረዱ፣ ግድ የላችሁም፣ ይቅርባችሁ፣ አትድከሙ። አበባዮሽ ስላልሆነ የእግዚአብሔር ስራ ወያ ወያ አይደለም፣ በተሰጡ ሰዎች ነው የሚሰራው። ተቀበል። አራተኛ ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። አሁን ስትኖር በርታ፣ በጸጋው ብቃት ላላቸው ለታመኑ ሰዎች ስጥ። እንደ ወታደር አስብ፣ እንደ ወታደር መከራ ለመቀበል ተዘጋጅ። ከዛ ከሙታን የተነሳውን አስበው ይላል። በቃ የምትኖረው እሱን እያሰብክ ነው። አገልጋይ በምንድን ነው የሚኖረው? በቃ ያንን ኢየሱስ እያሰበ ከሙታን የተነሳውን ከዳዊት ዘር የሆነውን እሱን አስባል። በእግዚአብሔር ስራ ውስጥ መቆየት ከፈለጋችሁ ኢየሱስን ብቻ አስቡት። ቸርዬ ምን አቆየህ ካላችሁኝ ጌታ ብቻ። ያሳለፍኳቸውን 25 የአገልግሎት ዘመኔን ያቆመኝ ኢየሱስ ብቻ። ስራው አይደለም። ስራው አያቆያችሁ። ስራው አያቆይም። ይሄ ስራ ምን ያቆያል? አሁን ምን ያቆያል? ለምን ቆየው? ግን ኢየሱስን አስብ።
ለፍተህ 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 ሰርተህ ሰርተህ ወና ስትሆን፣ ባዶ ስትሆን፣ ለፍተህ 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 አመድ አፋሽ ስትሆን፣ fruit ስታጣ፣ ተስፋ አስቆርጥ ስራህን ካየኸው እሱን ካሰብከውስ መቆም ትችላለህ። አገልጋይ የሚያስበው ኢየሱስን። በአገልግሎት መቆየት ከፈለክ፣ በታማኝነት እስከ ሞት መሄድ ከፈለክ፣ መጨረስ ከፈለክ፣ ዋጋ መክፈል ከፈለክ፣ ይህንን አገልግሎት መቀጠል የምትፈልግ ከሆነ ኢየሱስን አስበው። የተነሳውን ኢየሱስ፣ ኢየሱስን አስበህ ነው የምትኖረው ይለዋል። ምን እያሰባችሁ ነው? አገልግሎት ስታስቡ ማን ነው የምታስቡት? ሸሬን ነው? አገልግሎት ስታስቡ usher ኦችን ጓደኞቻችሁን ነው? Choir ምናምን ማን ነው የምታስቡት? የሚታሰበው ኢየሱስ። ኢየሱስ አስብ። እንግዲህ በእግዚአብሔር ቤት ስትኖር በርታ፣ እንደ ወታደር ሁን። ዋጋ ለመክፈል መከራ ለመቀበል ready ሁን። የሚከፈለውን ለመክፈል እንደ ወታደር አስብ። ንቁ ሁን፣ አትሸምደድ። ወታደር ንቁ ነው። ታማኞችን ፈልግ። ይህንን ስራ የምትሰጠው ለእንዝላል ያስበላሃል፣ ያስበላሃል። ለእንዝላል እንዳትሰጥ፣ ለታማኞች ቆራጥ ለሆኑ ስጣቸው። እኔ እንደነገርኩ ሳትቀንስ ሳትበርዘው ስጣቸው። እንደ ክርስቶስ ኢየሱስ በጎ ወታደር ሁን። ይሄ ብቻ አይደለም፣ ኢየሱስን አስበው። አገልግሎት ውስጥ እሱን አስበው ይላል። ማን እያሰባችሁ ነው የምታገለግሉት? መቼም እኔን እያሰባችሁ ካገለገላችሁ በጣም ምስኪኖች ናችሁ። የሚመሯችሁን አጠገባችሁ ያሉ leader ኦቻችሁን እያሰባችሁ ከሆነ የምታገልግሉት ምስኪኖች ናቸው። አገልግሎት ኢየሱስ እየታሰበ ነው የሚሰራው። የእረኞች አለቃ አለ ለእያንዳንዱ። በጣም ይገርመኛል። መጽሐፍ ቅዱስ የመጨረሻውን ገጽ የመጨረሻውን ልዳቡን ብቻ ስታነሱት መጽሐፉን እንዳትዘጋው፣ ማህተሙን እንዳታትመው፣ አመፀኛ ወደፊት ያምጽ ቶ ተፈቅዶለታል፣ እርኩሱም ይርከስ ቶ አትንካው፣ ጻድቁም ጽድቅን ያድርግ ቶ ሁሉንም ተውላቸው፣ አትዝጋው፣ አታትምበት፣ ልቀቀው፣ free አድርገዋል። አገልግሎት ይሄ ነው። Free ነው፣ free ነው። ማንም አያስገድዳችሁ። Free ነው። ማመጽ ትችላለህ፣ ማርከስ ትችላለህ፣ ማበላሸት ትችላለህ፣ ትክክል መስራት ትችላለህ፣ በጽድቅ መኖር ትችላለህ፣ በኃጢአት መኖር ማንም አይከለክልህም። የትኛውም ፌዴራል መጥቶ አያስቆምህም። ይህን እንዳትሳሳቱ። ተውለት አለ። የፈለገውን ያርግ። እነሆ እኔ በቶሎ እመጣለሁ። ለያ አንዳንዱ እንደምኑ አትጨነቅ፣ እኔ ስራ ከፋይ ነኝ አለ። እኔ ጋ ነው ደሞዙ አለ። አይገርምም? አገልግሎት ስታገለግል እሱን አስበው አስበው። የሚከፍለው እሱ ነው። ሰው አይደለም የሚከፍለን፣ ጌታ ነው የሚከፍለን። ዋጋችንን የሚሰጥ ጌታ ነው። በአመፅ ስራ፣ በተንኮል ስራ፣ በክፋት ስራ፣ እውነት ስራ፣ ውሸት ስራ፣ ምንም እንስራ ዋጋ ከፋይ አለ። ቁጭ ብሎ ሂሳብ ይሰራል። የአንዳንዷን እንቅስቃሴ ያውቃል። እኔ እከፍላለሁ። ስለዚህ እንዴት ነው የምናገለግለው? እሱን እያሰብን። Ready ናችሁ? እሱን እያሰቡ ለማገልገል። ጌታን ስናስብ ነው ወደፊት መሄድ የሚሆንልን። ክብር ለኢየሱስ ይሁን። ጌታን ስናስብ ነው ከሃዲ ወንድሞች፣ ከሃዲ እህቶች፣ አመፀኛ ወንድሞች፣ አመፀኛ እህቶች ሲያገኙን ጸንተን መቆም የምንችለው። አለበለዚያስ እንፎርሻለን። ቱ ሰው ማለት ብለን። ጌታን ስናስበውስ? ጌታን ስናስበውማ ህዝብ ሲበዛም ኢየሱስ ነበረ። ህዝቡን እንጀራ አባዝቶ ያንን ቂጣ እያበላ አሳ አብልቶ ከዛ የሚቀጥለው ቀን ሂድ ወደዛ ያንተን ስጋ ማን ይበላልሃል እና ብለው ጥለውት ሲሄዱ እናየዋለን። ስለዚህ ከህዝብ ጋር ኢየሱስ ሲበተን አታዩትም፣ ቆሟል። ይሄ ብቻ አይደለም። በጣም የሚወዳቸው አብሯቸው ማዕድ የሚቀርብ፣ አብሯቸው እንጀራ የሚበላ፣ አብሯቸው የሚያጠቅሰው እነሱ በጎን በኩል በዛ በኩል ሲዶልቱበት ይሰማል። ይሁዳ፣ ይሁዳ የኔ የሚለው ይሁዳ፣ ወደ ራሱ ያስጠጋው ይሁዳ፣ cashier ኡ ይሁዳ፣ የኔ ያለው ይሁዳ በጓሮ ሚስጥር ስብሰባ ያደርጋበታል፣ ይሰበሰብበታል፣ ይዶልትበታል። ሊሸጠው አሳልፎ ሊሰጠው ይደራደርበት ነበር። ኢየሱስ ያውቃል አያውቅም? አያውቅም? ያውቃል። ያ ጆሮ ቆራጭ አለው ለሚለው አላቅህም፣ ይሄን ሰውዬ የምትይውን ሰው እኔ አላቀውም የሚለው ኢየሱስ ያ ሁሉ ሕዝብ ሰብስቦ የነበረ ኢየሱስ ሊሄድ ሲል 11 ሰው ነው ይዞ የተገኘው ሪፖርት ሲያደርግ። ሂዱና ዮሐንስ ወንጌል ምዕራፍ 17 አንብቡ። የሰጠኸኝን ሁሉ ጠብቄያለሁ፣ አንዱ ነው የጠፋው፣ እሱም የጥፋት ልጅ ስለተጻፈበት። ይሄው የሰጠኸኝን ጠብቄያለሁ፣ የነገርከኝን የሰጠኸኝን ቃል ሰጥቻቸዋለሁ አለ ኢየሱስ። የሰጠኸኝን ክብር ሰጥቻቸዋለሁ፣ እነሱም ተቀብለዋል። ይሄው የሰጠኸኝን ጠብቄያለሁ ብሎ ነው ሪፖርት ያደረገው ኢየሱስ። እሱን ስታስበው ቁጥር መጫወቻ አይሆንም አንተ ጋር። የተሰጠህ ነው የምትጠየቀው። ኢየሱስ የሰጠኸኝን ነው ይኸው አለ። ያልሰጠንን ኢየሱስ አይጠይቀን። እሱን አስቡት። ጌታን ስታስቡ ትቆማላችሁ። ጌታን ካላሰባችሁት ግን ትፎርሻላችሁ። በአገልግሎታችን መቆየት የምንፈልግ ከሆነ እሱን እናስበው። አምስተኛ፣ እንደማይፈራና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለትን ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ ይላል። ራስህን በእግዚአብሔር ፊት ለማቅረብ ትጋ። በትክክል እንደተቀበለ ራስህን ትጋ። እስቲ ትጉ፣ ትጋት እስቲ በሉት፣ ድገሙት እስቲ ትጋት፣ ትጋት፣ እስቲ ትጉ፣ መትጋት። የምትገቡበትን ሰዓት፣ አገልግሎት የምትሰጡበትን ሰዓት፣ የምታገለግሉበትን ሰዓት እስቲ ትጉ፣ ጨምሩ እስቲ ጊዜ በትጋት እስቲ ያድርጉት። የምትሰሩትን ስራ በችልታ ከጉሊት መልስ ትዝ እያላችሁ ሳይሆን በትጋት ትጉና በእግዚአብሔር ፊት ጸሎት ቢሆን በትጋት፣ ንባብ ቢሆን በትጋት፣ አገልግሎት ቢሆን በትጋት፣ ምስክርነት ቢሆን በትጋት፣ ጸሎት፣ አገልግሎት፣ choir ቢሆን በትጋት፣ ushers ን ያሉትን አገልግሎቶች በሙሉ በትጋት አድርጉት። አንተ በትጋት አድርገው ሰራተኛ ሆነ ይላል። የተመሰከረለት ሰራተኛ ሆነ። እስቲ የሚቀጥለው 11ኛ ዓመት ላይ ስንገናኝ የተመሰከረለት እግዚአብሔር ያርገን። በትጋታችን በሰዓት በመገኘታችን። እኔ እኮ አንዳንድ ሰው እየተለመነ ነው የሚያገለግለው፣ የት ደረስክ እየተባለ፣ ይኸው እየመጣውን ቶሎ በል እሺ ቅያሱ ጋር ነኝ እያለ ካፌ ቁጭ ይላል። ይሄም አገልጋይ ነው። ይሄም ጌታ ጋር ስራ ሰርቻለሁ ብሎ ይመጣል። እስቲ ትጉ። እስቲ ስራችሁን በትጋት አድርጉት። ቤተ ክርስቲያን የምትመጡበትን ጊዜ ጨምሩበት እስቲ፣ ጥናታችሁን ጨምሩበት እስቲ፣ ጸሎት ጨምሩበት እስቲ። በእግዚአብሔር ፊት የምታደርጉት ነገር እስቲ በትጋት ይሁን። በችልታ የሚሰራ እሱ የተረገመ ይሁን ነው የሚለው መጽሐፍ ቅዱስ። የእግዚአብሔር ስራ በችልታ አይሰራም። ይህን ይላል አምስተኛ። ስድስተኛ፣ አሁን ያነበብኩላችሁ ቃል ክፍል ውስጥ ያሉትን ነጥቦች ነው እያወራ ያለሁት። ሌላ የተለየ ነገር የለም። ሐዋርያው ጳውሎስ ነው ዛሬ ቸርቻችን የመጣው። እሱ ነው እየመከረን ያለው። ይሄ የፓስተር ቸሬ ምክር፣ እኔም እየተመከርኩበት። ስድስተኛ፣ ቃሉን ስበክ ይላል። ቃሉን ስበክ። ጊዜው ቢመችም ባይመችም ዝግጁ ሁን። ሁኔታዎች ቢመቹም ባይመቹም ሁልጊዜ ምኑን ስበክ? ቃሉን ስበክ። Event ነው ዛሬ የተለየ ፕሮግራም ነው ምናምን ብለህ አትዘባርቅ። ምቹ ጊዜ ቢሆንም ምቹ ጊዜ ባይሆንም ሁሌ የሚሰበከው ምኑ ነው? ቃሉ። የእግዚአብሔር ቃል ይነገር። የሆኑ moment ኦች አይጥረጉ፣ አይውሰዱ። ስሜታዊ አትሁን። በጊዜውም አለጊዜውም ቢመችም ባይመችም ሁልጊዜ ቃሉን ስበክ። የእግዚአብሔር ቃል ይሰበካል። አገልጋይ ምንድን ነው የሚያደርገው? በጊዜውም ያለ ጊዜውም ቢመችም ባይመችም የሚሰብከው ምኑን ነው? ቃሉን። በቃ አገልጋይ ሆናችሁ መቀጠል ከፈለጋችሁ በጊዜውም ያለ ጊዜውም ተመቸንም አልተመቸንም የምናወራው የእግዚአብሔርን ቃል። አንተ ጢሞቴዎስ ምቹ ጊዜ አትፈልግ፣ ቢመችም ባይመችም፣ ጥሩ mood ላይ ብትሆንም ባትሆንም፣ ሁኔታዎች ተቀየሩ አልተቀየሩ፣ ሁልጊዜ ቃሉን ስበክ። ለዚህ ደግሞ ዝግጁ ሁን ይለዋል። ቃሉን ለመስበክ ዝግጁ ሁን፣ ባይመችህም ዝግጁ ሁን። ተዘጋጁ። አሜን። በምንም አይነት ሁኔታ ውስጥ ላለ ሰው የእግዚአብሔርን ቃል ለመንገር የእግዚአብሔር ቃል በማንኛውም ሁኔታ ውስጥ የእግዚአብሔር ቃል ይነገራል። ለምን? ፈጣሪ ስለሆነ፣ ሰሪ ስለሆነ፣ ሕያው ስለሆነ፣ በሁለት ወገን የተሳለ ስለታም ሰይፍ ስለሆነ፣ ስለሚሰራ ያለን ጦር መሳሪያችን የተሰጠን መሳሪያ የእግዚአብሔር ቃል ብቻ ነው። ሌላ ነገር አታውራ፣ የእግዚአብሔር ቃል። ክብር ለኢየሱስ ይሁን። መልካም ምኞት አትግለጥ።
የእግዚአብሔርን ቃል አግኝታችሁ መልካም ምኞትና የእግዚአብሔር ቃል በጣም ይለያያል። መልካም ምኞትን መድረክ ላይ ወጥቼ መግለጥ ይቻላል። የእግዚአብሔርን ቃል ደግሞ ከፍቶ ማንበብም ይቻላል። ስለዚህ በጊዜውም አለጊዜውም የእግዚአብሔርን ቃል ስበክ፣ በዚህ ዝግጁ ሁን። ሰባተኛ፣ በታላቅ ትዕግስት በማስተማር አቅና፣ ገስጽ፣ አበረታታ ይላል። የእግዚአብሔር ስራ የሚሰራው በታላቅ ትዕግስት ነው። ትዕግስት ያስፈልገዋል። እኔ በዚህ አገልግሎት ዘመን የተማርኩት ነገር ትዕግስት ነው። ችኮላ የትም አያደርስ። በታላቅ ትዕግስት እግዚአብሔር ቤት ስታገለግሉ ትዕግስት በጣም ወሳኝ ነው። አብረዋችሁ የሚያገለግሉ ሰዎችን አብሮ ለመኖር ትዕግስት በጣም ወሳኝ ነው። ጥድፊያ አያስፈልግም። በታላቅ ትዕግስት ጢሞቴዎስ፣ በታላቅ ትዕግስትና በማስተማር ምከር፣ ገስጽ፣ ዝለፍ። ለምን ብዙ አይነት ሰው ነው አብሮ ያለው። ታስታውሳላችሁ፣ ያዕቆብ ያቦቅን ተሻግሮ ከኤሳው ጋር ሲገናኙ ኤሳው ይገለኛል ብሎ ይፈራ ነበር። ተቃቀፉ፣ ተሳሳሙ። ኤሳው እንደማይገለው ነገረው። በልና ቶሎ ወደ ሴር እንሂድ አለው ይላል። ይህ እነዚህ ምኖቼ ናቸው፣ ሚስቶቼ ናቸው፣ እነዚህ ልጆቼ ናቸው ብሎ አስተዋውቆት በጣም ቆንጆ ጊዜ ካሳለፉ በኋላ በል አሁን ቶሎ ወደ ሴር እንሂድ ብሎ ኤሳው ጠየቀው። ያዕቆብ አንድ መልስ መለሰለት። No፣ አንድ ቀን በችኮላ ከተነዱ አለው፣ አንድ ቀን በችኮላ ከተነዱ ይሞታሉ አለው። ስለዚህ እኔ በሚያጠቡትና በሚጠቡት በሕፃናቱ እርምጃ ቀስ ብዬ ነው የምመጣው አለው። አየህ፣ አገልጋይ ስትሆን ቀስ ትላለህ፣ ቀስ ትላለህ። ትንሾች አሉ፣ ደግሞ መካከለኛ አሉ፣ ባለ ዳይፐሮች አሉ፣ ደግሞ ቆሞ ሱሪያቸው ላይ የሚሸኑ አሉ። ቁም ነገር ነው ማወራልህ። ደግሞ ከፍ ያሉ አሉ አይደል? ባገኙት አጋጣሚ ሁሉ የሚደባደቡ አሉ። 10 ደቂቃ አስቀምጧቸው የሚጣሉ አሉ። ደግሞ ትንሽ መጠጥ ያደርጉ አሉ። አኩራፊዎች አሉ። ችኩሎች አሉ። አንድ ቦታ የማይቀመጡ አሉ። የሚቁነጠነጡ አሉ። ችኩሎች አሉ። ሰዓት ቀጠሮ ይዘው የሚመጡ አሉ። የሚጣደፉ ሰዎች አሉ። እነዚህ ሁሉ ናቸው አገልግሎት ውስጥ ሄዱ። እንደዚህ ካልገጠማችሁም choir ሰብሰብ ብላችሁ ቁጭ እኔ ግን ቸኩላለሁ የሚል፣ ገና ሳይመጣ በቃ እንሂድ የሚል አለ እኮ አለ። ሳይጀመርም ይጨርሳል። ልቡ ቆመል። ምን ነው? አይ የሆነ ሰው ቀጠሮ ያለው የለም እኮ ሰውዬው። ማን ነው? የሆነ ሰው ቀጠሮ ስላለኝ የሆነ ሰው ጋር ቀጠሮ የለም። እንደዚህ የቆመ ልብ ይዞ ይመጣ ሰው። አሁን ከእንደዚህ አይነት ሰው እንዲህ ነው የምታገለግለው፣ ብሉት በቃ ብለህ እንድትሄድ ነው የሚያደርግህ። እውነቴን እኮ ነው የምልህ። በጣም ነው እኮ ተስፋ የሚያስቆርጠው። በጣም ነው እኮ ተስፋ የሚያስቆርጠው። የእግዚአብሔር ስራ ትዕግስት ይፈልጋል። ትዕግስት። አሁን በምርጫ ቢሆን አገልግሎት የሚገባውን እኮ እኔ አገልግሎት አልመርጥም ነበር። የዕጣ ጉዳይ ሆኖ እንጂ እኔ አገልጋይ መሆን በምንም ታምር አልመርጥም ነበር። እንዴ የልብ ካውያ፣ አንዱ ተኩሶ ሲሄድ አንዱ መጥቶ ያጨማድድሃል። አንዱ ደህና ብትንትንህ ነው የሚወጣ። አገልግሎት በፍጹም ይመረጥ አልነበረም። እጣ ሆኖ ነው። እጣ ሆኖ ከመጣችሁ አገልግሎቱ የሚሰራው በትዕግስት፣ በትዕግስት አገልግሉ። አኩራፊዎች አትሁኑ፣ አትበጥብጡ። ትዕግስተኛ ሁኑ። ነገር ነገር አይበላችሁ። ምክንያት አትፈልጉ ለመጣላት። ምክንያት መፈለግ ያለባችሁ ለመፋቀር ነው። ለሰላም ነው ምክንያት የሚፈለገው። ለጠብ ምክንያት አይፈለግም። እያት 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 እንዴት እንዳየችኝ ምን አረገች? ምንም አይ አንተማ አላየህም፣ እኔ ነኝ ያየኋት እንዴት እንደምትቆናጠር። በቃ በሰበብ ተያይዞ ቁጭ ነው። ቁም ነገር እንደዚህ አይነት እኮ በጣም እኮ አስገራሚ ሰው ነው ያለው church ውስጥ። በጣም እኮ ነው የምንገርመው። እኔ እዚህ ዋዜማ ላይ ቆማችሁ በደንብ ስሙኝ። አገልጋይ መሆን ከፈለጋችሁ ትዕግስተኛ ሁኑ። ትዕግስት አደብ ይኑራችሁ። አትጣደፉ። ትዕግስት ጥሩ ነገር ነው። በጣም መልካም ነገር ነው። እርግት ማለት በጣም ጥሩ ነው። ጥድፊያ ምንም አያስፈልግም። አቋራጭ ምናምን የለም። ትክክለኛውን መንገድ ጠብቆ መሄድን የመሰለ ነገር የለም። ይሄ የእኔ ቃል አይደለም፣ የእግዚአብሔር የአምላካችን ቃል ነው። ይሄ የሐዋርያው ጳውሎስ ምክር ነው ለብላቴናው አገልጋይ፣ ለተነሳው አገልጋይ፣ ቀጣይ ላለው አገልጋይ። የእግዚአብሔርን ስራ መስራት ከፈለክ በታላቅ ምን ትዕግስትና በማስተማር ይላል። ትዕግስት አድርጉ፣ ቀስ ብሎ ሰውን አስተምሩ። ቀስ ብሎ በማስተማር፣ ቀስ ብሎ ማስተማር። ትዕግስት ከሌለ ከባድ ነው። እኔ ብዙ አገልግሎት ያው ከብዙ ሰዎች ጋር የሚያገናኝ አገልግሎት ውስጥ ነው የኖርኩት። ናታኒም አገልግያለሁ። ነግሬያችኋለሁ። ናታኒም የሚባል አታውቁም አይደል?
አዎ፣ ናታኒም የሚባል አገልግሎት ነበር። ናታኒም ማለት የጽዳት አገልግሎት ማለት ነው። ቤተ ክርስቲያን ወንበር መደርደር፣ መጥራረግ፣ መወልወል ምናምን ከእናቶች ጋር አብሬ ናታኒም አገልግያለሁ። ብዙ እናቶች ጋር በጣም አብሬ ሰርቻለሁ። የጸሎት አገልግሎት ውስጥ የጸሎት አገልግሎቱ በጣም ብዙ አይነት አሮጊት ሴትዮ አሉበት፣ ሽማግሌ ሰው ያለበት፣ መካከለኛ እድሜ ያለው አለበት፣ ባሏ የሞተባት አለባት፣ ወጣቶች ያሉበት፣ ያላገቡ ቆነጃጅት ያሉበት፣ በርካታ አይነት የሰው variety ያለበት አገልግሎት ውስጥ አገልግያለሁ። እና Bible study ውስጥ አገልግያለሁ። ምንድን ያላገለገልኩት? የእናቶች ህብረት ውስጥ እኮ ነው የነበርኩ። እኔ እኮ ያልገባው ሁሉም አገልግሎት የጌታ ነው ከተባለ ገብቻለሁ እኔ ያለሁ። እና የአንዳንድ ሰው ችኮላ ይገርመኛል። አንዳንድ ጊዜ Bible study ላይ ጥቅስ ይሰጣል። ትያበቡ ከ1 እስከ 2 አንብቡ። ቁም ነገር በቃ ሁሉም ተሳታፊ እንዲሆን ተብሎ ትያበቡ በጌታ በጌታ ያላችሁ ነው የሚለው ይላል። ቸኩሎ የሴትየዋን ታግሶ እንዲያነቡ አይፈልግም። አረ እንደሱ አይልም ጎበዜ፣ ወንድም ጎበዜ ማለት ነው። ደገፍ ገፍ አድርጎ ሰውየው ሴትየዋ እንዲያነቡ ከመጋበዝ ይልቅ አረ እንደሱ አይልም፣ በጌታ ጸንታችሁ አለ። በቃ ክው የሚያደርግ ማለት ነው። ልክፍ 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 ሁሉ ቦታ በቃ ትዕግስት የሚባል የላቸው። ታገሱ። ብዙ አይነት ሰው ነው አጠገባችሁ ያለው። አስተዳደጋችን ይለያያል፣ ውሏችን ይለያያል፣ ስራችን ይለያያል፣ አሳዳጊዎቻችን ይለያያሉ፣ የእውቀት ደረጃችን ይለያያል። የእግዚአብሔር ቤት ውስጥ መቆየት ከፈለጋችሁ እኮ ነው ማወራው። ታላቅ ትዕግስት እንትና በቃ ልጅ አትሁኑ፣ ልጅ አትሁኑ። ሕፃን ነው እንደሱ ነው የማይታገሰው ሕፃን ነው። እንዲህ ድሮ ሀልዬ ከፍፄ ጋር ስትጣላ ይሄን ልጅ ከዚህ ቤት አስወጣልኝ ትለኛለች። ትመጣና ተይ እንጂ እላታለሁ። አስወጣልኝ ከዚህ ቤት እኔ አልፈልግም አስወጣልኝ ምናምን ትለኛለች። እሷ ናት በቃ ላስወጣላት። እንደሱ የለም። ጩጬዎች ሆነው ልጆች እንደዚህ ነው የሚያስቡት። በቃ አባርልኝ፣ እኔ አልፈልገውም፣ ና ውጣ አንተ ልጅ ብላ ይደረጋል። አባት ስትሆኑ ልባችሁ ይሰፋል። የልጆቻችሁን አይነት በደንብ ታውቃላችሁ። ልባችሁ ሰፊ ሆኖ ማስተናገድ ትችላላችሁ። አብሯችሁ የሚያገለግሉት ሰዎችን ያሉበትን ሁኔታ መረዳት በጣም ይጠቅማል። ጌታን ማገልገል ከፈለጋችሁ ሁላችሁም የእናንተ አይነት፣ ሁሉም ሰው የእናንተ አይነት እንዲሆን መፈለግ የለባችሁ። ሁሉም እንደኔ ሊሆን አይችልም። ሁሉም እንደ ዘልዬ ሊሆን አይችልም። እንደ ነብዩ ሊሆን አይችልም። እንደ ኤልዬ፣ እንደ አልሚ፣ ማንም ሰው የየራሱ color አለው። እውነት ውሸት? በእኛን ሁን አትበሉት ሰውን። ስለዚህ የጌታ ቤት ውስጥ አገልግለን ማለፍ ከፈለጋችሁ ትዕግስት ያስፈልጋል። እና ስምንተኛው በጣም ደስ ይለኛል። አንተ ግን በሁኔታዎች ሁሉ የተረጋጋ ሁን ይላል። ምን ሁን? ዞር በሉና ተረጋጋ በሉት። በምን ሁሉ? በሁኔታዎች ሁሉ። አንተ ግን በሁኔታዎች ሁሉ የተረጋጋ ሁን። አሁን ያነበብኩላችሁ ክፍል ውስጥ ነው ያለው። ከዛ ነው ልቅም አድርጎ ጌታ የሰጠኝ። አንተ ግን በሁኔታዎች ሁሉ፣ ሁኔታዎች ምንድን ናቸው? ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ኑሮ ሊሆን ይችላል፣ መውጣት መግባት ሊሆን ይችላል። በሁኔታዎች ሁሉ ምን ሁን? የተረጋጋ ሁን። ራእያችን ምንድን ነው? ቅዱሳን የእግዚአብሔርን ፍቃድ አውቀው ምን እንዲሆኑ? ተረጋግተው እንዲኖሩ። ተረጋጋ፣ ረጋ በል። አገልጋይ ሆነ መቀጠል የምትፈልግ ከሆነ በጣም መረጋጋት አለብህ። አትቸኩል፣ አይቸኩሉ። በሁኔታዎች ሁሉ እጮኛም ስትይዙ በጣም ተረጋጉ። ለጋብቻም በጣም መረጋጋት ማሰብ ጥሩ ነው። እያንዳንዱ ነገር ላይ በሁኔታዎች ሁሉ እቃ ስትገዙ ተረጋጉ፣ እንዳትበሉ፣ እንዳትቸኩሉ፣ ተረጋጉ። ካልተረጋጋችሁ ዕዳ ውስጥ። እኔ እዚህ ቤተ ክርስቲያን የዛሬ 8 9 ዓመት አንድ ሰው በጣም ይጠዳደፋል። ተው እያልኩ ሚስቱ ጋር ተው ዘፍዘፍ በአንድ ሀብታም ሊሆንብኝ ላይ ላይ ማለት ነው። እረፍ ቁም ነገር። ከዛ የሚገርመው የእሱን ጥድፊያ እኔ አጋንንት እንዴት አድርጎ እንዳቀነባበ ከየመን ሌቦች አመጣለት። ከየመን እዚህ ቤት ከየመን ትልቅ ሽማግሌ አሮጊትና አንድ ወጣት ልጅ ያላቸውና ሕፃን ልጅ ቤት ውስጥ ያለ አራት ሆነው ተደራጅተው የመጡ የመናዊ የሆኑ ሰዎች መጡ። እነሱ ሰዎች አካውንታቸው ውስጥ ብር ያላቸው በደንብ check ሲያደርግ ብር አላቸው።
ይሄ በጣም international connection ያላቸው ሌቦች ናቸው። እና ብሩ ምናምን ምናምን አሳዩት በጣም እና ስላልተለቀቀ የመን ደግሞ የዛኔ ረብሻ ነገር የነበረበት ሰዓት ነውና በቃ ተጣደፈ። የመስሪያ ቤት ገንዘብ አምጥቶ invest አደረገባቸው፣ ቤት ተከራየላቸው፣ ማት ነገር። ኧረ ተረጋጋ፣ እኔ ሌባ ነበርኩ፣ አትቸኩል፣ እኔ አውቃለሁ። በዚህ በችኮላ ምንም ይተረፍ የለማ፣ እረፍ። ከሚስቱ ጋር በዛ በዚህ ወጡ ወረዱ። ቦሌ ትልቅ ቢሮ ተከራዩላቸው። 250 ሺህ ብር ምናምን ከፈለ። የሆነ ጠረጴዛ ገዛላቸው። ቢሮ አስከፈቱት። በሱ የሆነ ነገር አደረጉና ፈቃድ አወጡ። ትልቅ የሆነ company ውስጥ እኮ ደሞዝ ከፋይ ነው። ሰራተኞች ደሞዝ ከመድረሱ በፊት የወጣውን ደሞዝ ይዞ መጣና ሸለማቸው። አሁን እያለቀ ነው። ጥሩ ደረጃ ነው የደረሰው። ፓስተርዬ ከሆነ እንግዲህ አስራቱ ራሱ ሲለኝ፣ ኧረ አስራቱ በቀረብኝ እኔ አንተ ኧረ እዛው ይቅርብኝ። አያያዙ አላማረኝም። እኔ ያልኩትኝ የሆነ ቀን ጠዋት እዚህ ጋር ነበር። ይኸውልህ ይሄ ስራ በእውነት ከሰራኸው እኔ እግዚአብሔር ሰው አይደለሁም፣ እያሟረትኩብህ አይደለም። አሁን ከዚህ ቢሮ ወጥተህ እነዚህን ሰዎች ደውለህ አግኝተህ ይሄንን ጉዳይ እኔ የነገርኩህን ትንሽዬ ነገር ጠርጥረህ ማግኘትና ማስተካከል ከቻልክ በጣም እድለኛ ነህ ካገኘሃቸው አልኩት። የመጨረሻው ፔናልቲያቸው መተውታል፣ ያስታውቃል። እንደወጣ hello ሲደውል ስልኩ እንትን busy ነው። ሲደውል አነሱለት። Hello እዛው እኮ ነን እየጠበቅን አሉት። በቃ እሺ መጣው ምናምን አለ። ከዛ ተንከውከው ምናምን መኪና ይዞ ላጣል። ሲደርስ ሲደውል ስልክ አያነሱ፣ ሲደውል ስልክ አያነሱ። የቢሮ ቁልፉን ቢሮ ላይ ሰክተው ቢደውል አያነሱ። ተያይዘው ሌላ ሀገር ሄደዋል። ጎበዝ ነጋዴ ላይ ላይ ሚሊዮነር ሊሆን የሰዎች ገንዘብ ምናምን invest አድርገውበት አብሮ share አድርጎ ሰርቶ። አትጣደፉ፣ ተረጋጉ። የእናንተ ነገር የትም አይሄድም። አሜን። ከተረጋጋችሁ በጣም clear የሆነ ነገር ያገኛችኋል። የሰማኝ አሜን ይበል። ከዛስ እስቲ ከዛስ በሉ። ከዛ church ቀየረ፣ ከተማ ቀየረ፣ አሁን ሚስትም ቀየረ። ሰማው እሱ ቁም ነገር ነው። ብዙ ነገሩ ተቀየረ፣ እምነቱን ቀየረ። ከጨዋታ ውጭ ሆነ። ተረጋጋ። አንተ ግን በሁሉም ነገር በሁኔታዎች ሁሉ ነው የሚለው። በቢዝነስ ቢሆን በጣም ተረጋጋ። ውሳኔዎች ላይ በጣም ተረጋግታችሁ አስባችሁ ክውክው አትበሉ። ምክንያቱም እግዚአብሔር እንደዚህ አይነት አምላክ አይደለም። በጣም የረጋ አምላክ እኮ ነው ያለን። Relax አድርጎ የሚሰራ አምላክ ነው ያለን። ክብር ለሱ ይሁን። እየጨረስኩ ነው። ሁለት ነገር፣ መከራን ታገስ። ዘጠነኛ መከራን ምን በል? ታገስ። ዞር በሉና ታገስ ተብለሃል በሉት። መከራን ታገስ። በቃ መከራን ታገስ፣ መከራን ታገስ። መከራ አለ፣ አዎ ታገስ። በአንዴ ንቅል የሚያደርግ የለም የለም። ቢኖር ደስ ይለኝ ነበር። አንደኛ የምሰጥህ እኔ ነበርኩ። መከራን ታገስ። የኔ መከራ ቢያንስ straight 7 ዓመት ከባድ መከራ ነበረብኝ። ጌታን ስለማላቅ ነው አይደለም። ጌታ ቤት ውስጥ አለው፣ መንፈስ አለ አለ፣ ትንቢቶች አሉ አሉ። በቅርብ ጌታ መጥቻለሁ ይላል። አሜን ይላሉ። አሜን እያልኩኝ 7 ዓመት ነው የቆየው። ሄጭ ብዬ ብሄድስ በቃ ተላለፈ። መከራ ያልፋል። መከራን ታገሱ። አሜን። ያላችሁበትን ችግር ታገሱት። እግዚአብሔር ይመጣል፣ አይዘገይም። አሜን ነው ወይ? በመጨረሻም ወንጌልን ሰባኪን ወንጌል ሰበካን ተግባርህ አከናውን። የወንጌል ስራን ተግባርህ ነው። ይኸውላችሁ እኛ ነፍሳት እስቲ ጌታ የምትቀበሉ አዳዲስ ሰዎች ምናምን የማንለው ወንጌል ስራ ላይ አይደለንም ማለት አይደለም። ወንጌል እንሰብካለን። ክብር ለኢየሱስ ይሁን። አሜን። ወንጌል በአንድም በሌላ መንገድ ይሰበካል። ወንጌል ስብከት ስራችን ነው። እስቲ ወንጌል ስብከት ስራዬ ነው በሉ። ስራችን። ወንጌል ስትሰብኩ የሆነ ተጨማሪ ነገር አይደለም እያደረጋችሁ ያለው፣ ስራችሁ ስለሆነ ነው። ወንጌል እንዴት እንስበክ ነው። አንዳንድ ሰው ያብዳል። ጤነኛ አይደለም አስተሳሰቡ ራሱ የሚነገረውን እንዲገባው ስለማይፈልግ ማለት ነው። ሄዳችሁ ድብን ያሉ ኦርቶዶክሶችን ጌታን ተቀበል ምናምን አትበሉ። Shame ምናምን የለም እንዴ? ማን ነው ጌታ? ጥሩልኝ እስቲ። ምን ነው ድምጻችሁ ጠፋ? ኢየሱስ ነው አይደል? ኢየሱስ የለም እነሱ ጋር? እንደሱ ነው የምታምኑት? በጣም ተረጋጉ። ወንጌል እንሰብካለን ብለው በጣም ብዙ ሰው እያበላሸ ነው። ምንድነው?
አሁን እሁድ የጀመርነው ትምህርት አለ። ተቀላቅሎ እንዴ መድኃኔዓለም ማን ነው? አማኑኤል ማን ነው? ማርያም ማን ናት? እና እኛ ጋር አለ እንዴ እሱ መድኃኔዓለም አማኑኤል ምናምን አለ እንዴ? አጥቢያዎች አሉ። መድኃኔዓለም ብለው የሚያመልኩት ክርስቶስ፣ አማኑኤል ብለው የሚያመልኩት ክርስቶስ፣ ማርያም የኢየሱስ ምንድን ናት? እሺ ማርያምን ይዘው ኢየሱስ የላቸውም ብላችሁ እንዴት ጠረጠራችሁ? ችግሩ ምንድን ነው? ተቀላቅሏል። በርካታ ነገር ስላለ ተቀላቅሎ ነው ያለው። የሌላቸው አይደሉም፣ አላቸው። ስለዚህ ለነሱ ወንጌል ልናደርስ ስንፈልግ ጥንቃቄ ማድረግ አለብን። ወንጌል ከሆነ ወንጌል የትኛውን ወንጌል? ስለ ክርስቶስ ከሆነ ልታወሩ የፈለጋችሁት ያላቸውን። ሐዋርያ ጳውሎስ መጥቶ ምንድን ነው ያደረገው? ለነዛ በጣም በሚፈላሰፉ ሰዎች ምክንያት ፈልጎ ሐውልቱ ሲያገኝ ይሄ የማይታወቀው እኮ ብሏል የሰበከው። በቃ ወንጌል እኮ የሚሰበከው ይሄ እጃችሁ ላይ የያዛችሁት ክርስቶስ ክርስቶስ የሚባሉ ቶሞካ የነበሩ ሽማግሌ ሰውዬ በጣም የሚወደዱ ሰው ታውቋቸው ከሆነ በጣም ነው የምወዳቸው። በቀደም ራሱ ደውለውልኝ ነበር እና ለምንድን ነው ወንጌል ማልነግራቸው? እኔ የምለው እምነቶት ምንድን ነው ነው ያልኩት። እምነቴ አሉ። ቁልፋቸውን ፈቱና ግድንግድ መስቀል አወጡልኝ። በጣም ጥሩ ደስ ይላል። ይሄ መስቀል የትኛው መስቀል ነው አልኳቸው። እንዴት እንዴት አሉኝ። አይ እኔ ሶስት መስቀል ስለማቅ ማቀው ሶስት መስቀል ነው። የትኛው ነው? መሀል ላይ ያለው ከሆነ እኔም እሱን ነው ማመልከው። ስለሱ ከሆነ እየነገሩኝ ያለው እሱ ከሆነ ኢየሱስ የተሰቀለበት ነው። እኔም እሱ ስለሞተልኝ በመስቀሉ ስራ ነው የዳንኩት አልኳቸው። ግራና ቀኝም የተሰቀሉት በመስቀል ነው። መስቀል የያዘ ሁሉ ክርስቲያን አይደለም። መስቀል ከያዝክልኝ የክርስቶስ ከሆነ አንድ ነን። ግን ደግሞ ሳያውቁ የተሰቀሉ ደግሞ መስቀል ላይ እንደ ኢየሱስ ተሰቅለዋል። እና በዚህ በኩል ያለው አንደኛው መስቀል ላይ የተሰቀለ ወንበዴ ነው። ኢየሱስን እስከ መጨረሻው ይሳደባል አልኳቸው። ኢየሱስን የማይወድ መስቀል ያለው ሰው አለ። ኢየሱስን የማይወድ እስከ መጨረሻ ድብን እስክትሞት ድረስ እንዳትቀበሉ እየሰደበው እየሞተ ይሰድበዋል ኢየሱስ እስከ እስትንፋሱ እስክትወጣ ኢየሱስን የሚሰድብ ሰው እያለ ግን ምንድን ነው የያዘው? መስቀል ነው። አንዱ ይሄ ነው። አንደኛው ደግሞ መስቀል ላይ ነው፣ ግን አልገባውም ነበረ። መጨረሻው ሰዓት ላይ ጌታ ሆይ እዛ ላይ ሆኖ የሚቃወመው የሚሳደበው አንተ ግን ምን ሆናል? ምን እያልክ ነው? እኛ እኮ በምናችን ነው ይላል። ጥፋቱን ያምናል። እንደገና ደግሞ ይከላከልለታል ለኢየሱስ። ለምንድን ነው የምትሰድቧቸው የሚሉ ሰዎች አሉ የሉ? ምን አደረጓችሁ ይላሉ። ምን አደረጓችሁና ነው የምትሰድቧቸው? ምን አደረገ? የተናገረው እውነት ነው ብለው የሚቆሙላችሁ። እኔ መዓት መዓት ኦርቶዶክሶች ቆመውልኛል። ምን አደረገ ኢየሱስ? ፓስተር ቸሬ ምን የተናገረው ነገር አለ? ምን ስህተት አወራ? አውጣዋ በመጽሐፍ ቅዱስ ይለዋል፣ ይጠብቁሃል። ያ ሰውዬ ማለት የትኛው ነው ትርሱ አልኳቸው። ይቅርታ ቸርዬ፣ እኔ ይሄኛው ይመስለኛል አሉ። ቁም ነገር እንደዚህ ይሄኛው ይመስለኛል፣ ይሄኛው ጨዋው ይመስለኛል፣ ይሄኛው መስቀል መሰለኝ ያዝኩት አሉ። እንትን ወንጌል ሰበካ ስራችን ነው። አንዳንዴ በንግግር፣ አንዳንዴ በተግባር፣ በስራ፣ በጨዋነት፣ በስነ ስርዓት serve በማድረግ፣ ጥሩ ሰው በመሆን ወንጌል አይሰበክም። መልካም ቸርነት በማድረግ ያው ማረሚያ ቤት ውስጥ ያ ሰው ከዚህ በፊት ነግሬያችኋለሁ። በጣም የሚገርም ክርስቲያን ታስሮ ከወንበዴዎች ጋር አስረውት ጧት ጧት የሚሰጣቸው ሻይና ዳቦ ነው። ሻይና ዳቦውን ይዞ ጧት ሲጸልይ ወንበዴው ዳቦን ጥልፍ ያደርግበታል። ጸልዮ ሲነሳ ዳቦ የለም። ዞር ብሎ ያየዋል። ብላ ይለዋል። ብላ የኔ ብላ ይለዋል። ያንን ዱርዬ የማይጣላው ሰው የለም። ዳቦውን የነጠቀው ሁሉ ተፈነካክቶ ተደባድቦ ነው። ይሄ ሰው ግን ሲወስድበት ምንም አይለው፣ ብላ ብላ ይለዋል። በጣም ገረመው። አንድ ቀን ብላ ሲለው እየበላ እኔ የምልህ ለምንድን ነው አንተ ማትጣላኝ አለው። ሁሉ እሱም ይደባደበኛል ዳቦዬን አምጣ እያለ ሲለው እኔ ስለምታሳዝነኝ ነው። እኔ ብሞት የት እንደምሄድ አውቃለሁ። አንተ ግን ብትሞት የት እንደምትሄድ ስለማውቅ እየበላህ መቆየትህ ጥሩ ነው። እየበላህ ብትቆይ ጥሩ ነው። ምክንያቱም ወንጌል ጌታን ታገኘዋለህ። ኢየሱስን የማግኘት እድል አለ። ኢየሱስ አዎ፣ ኢየሱስ ማን ነው አሉ። ጌታ ነው፣ አዳኝ፣ ለሰዎች ልጆች ሰቀለ። ምንድን ነው የሚመስለው ኢየሱስ ሲለው እኔን ነው የሚመስለው አለ። አንተን የሚመስል ከሆነማ እቀበለዋለሁ አለ። አየ ወንጌል ወዮልህ ምናምን አይደለም።
ሰው አይደል እንዴ የምናናገረው? ሰው ነው communicate። ምን ሰው እኮ ማለት በጣም የሚገርም ፍጥረት ነው። ሰውን በኃይል መግዛት ይቻላል። ሂድና እግዚአብሔርን ጠይቀው እስቲ እንዴት ነበር በኃይል የሚገዛው ብትለው ሞክሮ አልተሳካለትም። ራሱ ፈጣሪው አንዴ በውሃ ድው አድርገና ግልብጥ አድርጎ ውሃ ጠፋው። አንዴ በእሳት አልቻለው። መጨረሻ ላይ ይሄ ህዝብ የሚያዋጣ አይደለም ብሎ ራሱ ልጅ ሆኖ ሕፃን ሆኖ ወርዶ መጣ። ፍቅር ሆኖ መጣ። ማንም pick እንዲያደርገው ሆኖ ኢየሱስ መጣ። ወንጌል ሰባኪነትን ስራ አድርግ። አገልጋዮች ጌታ ቤት መቆየት ከፈለጋችሁ፣ ማገልገል ከፈለጋችሁ ይሄው ነው። እንዴት ነው ልታገለግሉ ያሰባችሁት? ቀጣዩን ዓመታችንን ኤጳፍራ የክርስቶስ ቤተክርስቲያን ያላችሁ አገልጋዮች እንዴት ነው ማገልገል ያሰባችሁት? እንደ ዝም ብሎ አፍለኛ ምናምን እየጋገርን እንስጠው፣ የድረስ ድረስ እያቦካን በግዴለሽነት እንደፈለግን እያቦካን እንስጠው። ለእግዚአብሔር ይገባዋል እሱ። ግድ የላችሁ፣ ግድ የላችሁም። እሱ በጣም የከበረ አምላክ ሰው አጥቶ አይደለም እኛን የጠራ፣ እድል የሰጠን፣ በእድሉ መጠቀም ይሁንልን። እስቲ አሜን። ስለዚህ ይህንን አስቡና ጅግን በሉና በቆራጥነት ራሳችሁን እስከ ሞት ድረስ ለጌታ ስራ ለመስጠት፣ በታማኝነት ለማገልገል፣ እንደ ወታደር በጽናት በትዕግስት፣ ክብር ለኢየሱስ ይሁን። እግዚአብሔር በሰጠን ኃላፊነት ታማኞች በመሆን በጽድቅ ጌታ የሰጠንን ጸጋ ጠብቀን ማገልገል ይሁንልን።